Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ያህሉ ልብ አላቸው ወይ እነዚህ ሰዎች? ትናንት አይታችሁታል። TMH ለትግራይ ህዝብ ምን ያህል እንደሚዋሹት የትናንትና ትክክለኛ ምስክር ነው። በቃ ምንም ምንም ሩቅ መሄድ አያስፈልግም። ትናንትና ብዙ ሰው ተመልክቶታል፣ አይታችሁታል። ራሱን ስታሊን የሚለው ጀነራል አበባው ታደሰ፣ እነዚህ ሰዎች በጣም ነው የሚገርመኝ እኮ እንደገደሉት ጀነራል ባጫ ደበሌንም እንደማረኩት ተናግሮ ነበር። እንግዲህ የማረኩት ማርኳቸዋል፣ ገደል ነው ያሉትም ገድሏቸዋል። ምክንያቱም ጀግናው አበባው ታደሰ መቀሌ ከተማ ውስጥ ነው ያለው። ጀግና አበባው ታደሰ ለምንድን ነው የማይመጣው? አሁን ሰዓት የትግራይ ቴሌቪዥን fix እያደረጉ ናቸው። ምክንያቱም የተፈለገው አሁን ትልቁ ለትግራይ አንደኛ ለትግራይ ህዝብ ለማሳየት ነው። ምክንያቱም የትግራይ ህዝብ ዋሽተውታል። ይህን ህዝብ የዋሸቱን በቀጥታ ማስተላለፍ ያለው በዛው በቴሌቪዥን ነው። አንደኛ ጀነራል አበባው ታደሰ በትግራይ ቴሌቪዥን ይቀርባል። በዚህም እነዛ የተማረኩት የእናት ጡት ነካሾች ሰንሰለት ታስረው ቢጫ ያለብሳቸው ቀይ ያለብሳቸው አያገባኝም፣ እዛው በቴሌቪዥን ይታያሉ። ልክ በዚህ ሰዓት የትግራይ ህዝብ ደስታውን ይገልጻል። ይህ ነው መሆን ያለበትም፣ ትክክለኛም ይህ ነው መደገፍ ያለበት። አዎ፣ እነዚህ አጭበርባሪዎች፣ ወንጀለኞች በዚህ ቴሌቪዥን ሲያጭበረብሩ ነበር የትግራይ ህዝብ። በዚህ ቴሌቪዥን የትግራይ ህዝብ ሲያምታቱት ነበር። ከሃዲዎች የእናት ጡት ነካሾች በዚህ ቴሌቪዥን ለትግራይ ህዝብ አደንቁረውታል። 30 ዓመት፣ 45 ዓመት ደግሞ ጫካ ላይ ሆኖ በሬዲዮም አደንቁረውታል። ነገ ግን እጃቸው ታስረው ገደል ነው ያሉትን አበባው ታደሰ በጆሯቸው ጎትቶ ቴሌቪዥን ላይ ያሳየናል። አዎ፣ አበባው ታደሰ በትግራይ ቴሌቪዥን ያስተላልፋል። መቀሌ ከተማ ውስጥ ሆኖ ገደል ነው ያሉትን አበባው ታደሰ ደግሞ በጆሯቸው ከጉድጓድ ቆፍሮ አውጥቶ በቴሌቪዥን ያሳይሃል። ጆሯቸውን ይዞ እንደዚህ አድርጎ ነው የምነግርህ ያለሁት። በጆሮ እየጎተተ ነገ ታያለህ። ክትርእዩ ኢኹም እቲ ሓቂ ዓሌታውያን ጉጅለ ኣብ መቃብር ኮንኩም እውን ሕጂ እውን ትሕስዉ። ሰብ ከመይ ገይሩ ኣብ መቃብር እንዴ? ከሽሬ ስትወጡ ማፈግፈግ ነው። ከአድዋ ማፈግፈግ ነው። አክሱም ላይ ማፈግፈግ ነው። አድዋ ማፈግፈግ ነው። ሁመራ ማፈግፈግ ነው። መቀሌ ደግሞ ምን ይላሉ? ከተማ ይያዛል፣ ከተማ ይወጣል። እኔ እኮ ከተማ ይያዛል፣ ከተማ ይመለሳል። እንዴ የት ሆነን የምትመለሰው? የት ነው እዛው? የትግራይ ህዝብን ማዋሸት ጉራ ይብቃ። ተረት ተረት የእናንተ አክትሟል። አንደኛ አንድ ጀነራል ለመደምሰስ ይሁን ለመግደል ለመማረክ ሙሉ ሰራዊቱ ማለቅ አለበት። የኢትዮጵያ ህዝብ ሁሌ ብዙ መናገር አለብን፣ መንቃት አለብን። የኢትዮጵያ ህዝብ አንደኛ አንድ ከፍተኛ ባለስልጣን ለዛው የሚያክል ጀነራል የሚያክል ሰራዊቱን የሚመራ ሞተ እንኳን ብለው ቢጠይቁ እንዴ እንዴት ይገደላል ብለህ ልብህን ታስባለህ። ምክንያቱም ያ ከሆነ እነሱ ማሸነፍ አለባቸው፣ ከተማውንም መቆጣጠር አለባቸው ተመልሰው። ምክንያቱም ጀነራል አበባው ታደሰ በአዲግራት በኩል ነው የነበረው። እንግዲህ ጀነራል አበባው ታደሰ ለመግደል መጀመሪያ እኮ አዲግራት መያዝ አለባቸው። በአዲግራት አካባቢ አይደለም እንዴ የምትመጣው? እሱን መጀመሪያ ለመግደል እኮ አዲግራት መያዝ አለባቸው። ጀግናው መከላከያ ሰራዊታችን መቀሌ እኮ ነው ያለው። አበባው ታደሰ መቀሌ ገብቶ ገደል ነው ይላሉ እንዴ? አንድ ጀነራል ለመግደል እኮ ያለውን ያን ቡድን እኮ ደምስሰህ ነው መሄድ አለብህ እንዴ። የሚገደለውማ እየተደመሰሰ ያለ ቡድን ነው። እየተማረከ ያለው፣ እየተገደለ እየሸሸ ያለው ቡድን ነው። ሀገር እያስረከበ ከተማ እያስረከበ ያለ ቡድን ነው። ይህን ማወቅ አለብን። አንደኛ ኢትዮጵያ ብዙ ልትደናገሩ የዚህ የጎጠኛው አካሄድ ለረጅም ዓመታት እናውቀዋለን እኛ ሲስተማቸውን። እኔ የህወሓት ተንኮል፣ የህወሓት ድራማ፣ የህወሓት ተረተረት በጣም ነው የማውቃቸው ተረተረታቸው። የትግራይን ህዝብ መሸወድ ይችላሉ። ይህ ግን ያከትማል። ከዚህ በኋላ የትግራይን ህዝብ እናነቃዋለን። እኛ ይህን የምንፈልገው መንግስት ብቻ ሚዲያ ይስጠን። የትግራይ ህዝብ ለማንቃት 3 ሳምንት በቂ ነው። የትግራይ ወጣቱን ለማንቃት 3 ሳምንት በቂ ነው። እነዛ የቀበሯቸው ትግራይ ውስጥ ያሉ የትግራይ ተወላጅ መቃብር እያሳየን፣ የተቀበረውን ጉድጓድ እየቆፈርን እያሳየን ህዝቡን ማሳየት፣ ገዳዮቹ እነማን በመሆኑን እነዛን ህዝባችንን ማሳየት፣ እነዛ ግፍ የተፈጸሙ በውስጥ መስመር ሁሌ የሚያገኙንን እያመጣን ወደፊት ማቅረብ በጣም ቀላል፣ 3 ሳምንት አይፈጅም። የተደበቁት በረሃ ያሉት ኢንተርኔት ሲከፈት ሙሉ ለሙሉ ጎትተን እናወጣቸዋለን። አንደኛ እዚያ ያሉት በሙሉ የኛ ልጆች ናቸው፣ ፍትህ ፈላጊ ናቸው። በባርነት እነሱ እነ ጌታቸው አሰፋ ምናምን የሚጠብቁ በሙሉ የህወሓት ቅጥረኞች የድሃ ልጅ እንደኛ ናቸው እኮ፣ ፍትህ ይፈልጋሉ። ግን እንዴት ያምልጡ ነው። ምክንያቱም ህወሓትን እነሱ by the way ጀነራል ባጫ ደበሌ ግልጽ ተናግሯል እኮ፣ ራሳቸውን እኮ እንደ ኢፎ ታውቃላችሁ፣ ራሳቸውን ህወሓት ራሳቸውን ለትግራይ ህዝብ እንደ ኢፎ በቃ የሆነ አስማተኛ አድርገው ነው ህዝባችንን ያታለሉት። በህወሓት እኮ አቅም እስካሁን እኔ እኮ የለሁም። እኔ አስታውሳለሁ 50 አለቃ ነው የሚባለው ሁመራ ውስጥ የዛሬ 6 ዓመት 7 ዓመት ደውለልኝ። መለስ ምንድን ነው የምታደርገው? እባክህን እባክህን እኔ እየለመንኳቸው ነው፣ አንጠልጥለው ሊያመጡ ነው በጆሮ አለኝ። ከየት? ከእንግሊዝ ሀገር። እኔ ነው የዚህን ያህል ነው። እውነት ታስበው እኔን ከዚህ ሀገር የሚወስዱኝ ይመስልሃል አልኩት። በጣም እርግጠኛ ነኝ አለኝ። እንኳን አንተን ቢፈልጉ ባራክ ኦባማ አንጠልጥሎ አመጥቷል። ይህን ያህል ቃል በቃል አንድ 50 አለቃ የሚያክል ከፍተኛ ባለስልጣን፣ የዛኔ የዞኑ አስተዳደር የነበር ነው፣ የጸጥታ ክፍል ኃላፊ የነበረ። ተመልከቱት። የዚህን ያህል ነው፣ የዚህን ያህል ነው brainwash ያደረጉት ህዝባችንን። የዚህን ያህል ያደነቆሩት የትግራይን ህዝብ። የኢትዮጵያ ህዝብ መንቃት አለብህ። እነዚህ ሰዎች ገደል ነው ሲሉ እንደተገደሉ መግለጽ አለብህ። ተቃራኒ ነው የህወሓት መንገድ፣ ሁሌም በተቃራኒ መንገድ መሄድ አለብህ። ማረክ ነው ካሉ ተማርከዋል ማለት ናቸው። ደመሰስ ነው ካሉ ተደምስሰዋል። ይህ ነው እውነቱ። ምክንያቱም ህወሓት ሁሌ በተቃራኒ ነው የምትሄደው። እንዴ ሲፈጠር በዘመናዊ የሰለጠነ መከላከያ ሰራዊትና ከምልሻ ጋር በየትኛው አካባቢ ነው? አንደኛ ምልሻ ውጊያ አይፈልግም። የትግራይ ምልሻ፣ የትግራይ ልዩ ኃይል ውጊያ አይፈልግም። ፍትህ ይፈልጋል እኮ፣ ታስሯል በባርነት። ችግሩ በውሸት ፕሮፓጋንዳ ሚዲያ ላይ የምናያቸው እኮ የእነሱ የጎጥ ቡድን የአንድ አካባቢ የተደራጁ ቡድኖች እኮ ናቸው። የስብሃት ነጋ የአድዋ ጉጅሌዎች ናቸው። ሁሉንም ሚዲያውን የሚያሽከረክሩት ውሸት የሚቀዱት ህዝባችን አንድ አካባቢ ሰዎች ናቸው። ከዛ ውጭ ማንም ከጌታቸው ረዳ ውጭ እኮ ማንም፣ ጌታቸው ረዳ የአድዋ ሴት አገባ እየቀሙት እያሉት ለአስተርጓሚ ሆኖ ቁጭ ብሏል። ይሄን ነው በቃ፣ እዚህን ያህል ናቸው። ይሄ ነው ስርዓቱ ማለት። ህወሓት ማለት የአንድ አካባቢ የተደራጀ የጎጥ ቡድን ነው። ይህ የጎጥ ቡድን የትግራይ ህዝብ ውክልና የለውም። የዚህን ያህል ነው። አድዋ እንኳን የሀገራ ያቺም የሚመኩባት ከተማ እንኳን ተዘርፈዋል በመጀመሪያ፣ ምክንያቱም ህዝቡ አይፈልጋቸውም። የአድዋ ህዝብ ግለሰቦች እኮ ናቸው እነዚህ ሰዎች። ይሄ ነው የትግራይ ህዝብ ለዘላለም ሲያጨበረብሩት ነበር። እነዚህ ናቸው ለኢትዮጵያ ህዝብ 27 ዓመት የገዙን። እነዚህ ጭራቆች በውሸት በፕሮፓጋንዳ በዶኩመንተሪ እስላም ክርስቲያኑን፣ አማራውን ኦሮሞ ከትግራይ እያጣሉ፣ ብሔር ከብሔር ሃይማኖት ከሃይማኖት እያጋጩ እድሜያቸውን እንደዚህ ያረዘሙት። ምክንያቱም እኛ ኢትዮጵያውያን በአንድ አልተነሳንም። እነሱ በቀደዱን የዘር ፖለቲካ ተጫወቱብን። እኛም ጎርፉ ይዞን ሄደ ከነሱ ጋር። ለዚህ ነው ህወሓት የተጫወተብን። አሁንም ማርከናል ብለዋል፣ በቃል በቃል ገድለነዋል ብለዋል። እንግዲህ ጀነራሉ እንግዲህ እኔ በጣም ነው የምገርመኝ። እኔ ስለማውቃቸው ብዙዎች ይጨንቃል፣ በውስጥ መስመር ይጠይቁኛል። ምን አይነት ነው ህዝባችን? የትግራይ ተወላጆች ይበድ እስኪ ሸውደውታል እንበል። መላው የኢትዮጵያ ህዝብ መንቃት የለብንም ከስነ ልቦናችን? ከዚህ አረመኔ አውሬ እንዴት እንሰማዋለን? የእነዚህ ውሸት ማለቂያ የለውም። ማን ነው ይህን የሚዋሸው? ስታሊን፣ የስብሃት ነጋ ኩርኩር። እኔ የእነሱ ሚዲያ የምሰማበት እድልም ራሱ የለኝም። ኩርኩር እኮ ናቸው እነዚህ፣ ከእውቀት ዜሮ፣ በድንቁርና በትዕቢት የታበቱ። ጀነራል ሳሞራ የኑስ እኮ እንዴት አድርጎ ነው የሚሰድበው? ዶክተር አብይ አህመድን እንደ ህፃን እኮ ነው የሚሳደበው። አንድ የሀገር ጠቅላይ ሚኒስትር ነው፣ ምንም ይሁን ምንም የራሴ የግራሴ ጥያቄ ሊኖር ይችላል። ልክ ጠቅላይ ሚኒስትሩን የሀገሪቷን የተከበረ ጠቅላይ ሚኒስትር የሚያክልን እንደ ህፃን ነው የሚሰድበው። የሚያወጣቸው ቃላት ከአንድ ዜጋ አይጠበቁም። ግብጾች እንኳን እንደዛ አድርገው ለዶክተር አብይ አይሰድቡትም። የኢትዮጵያ ጠላት ብለን እንኳን የምናስባቸው እንደዛ አድርገው ለአንዲት ሀገር መንግስት አያንቋሽሹም። የዚህን ያህል ናቸው የወረዱት እነዚህ ቆሻሻዎች። By the way አሁንም መንግስት እነዚህ ቆሻሻዎች በህግ መጠየቅ አለባቸው። የትግራይን ህዝብ አሁንም እየዋሹት ያሉት እነዚህ TMH የሚባል ሚዲያ ማዘጋት አለበት፣ በህግ መጠየቅ አለባቸው። ከገቡበት ገብተን አንቀን ወደ ህግ ማቅረብ አለበት መንግስት። አሜሪካ ላይ ለኢትዮጵያ ኤምባሲ ምን ያደርጋል? ምክንያቱም ሐሰት ለትግራይ ህዝብ እያሰራጩ ያሉት። ይህንን ሚዲያ ሙሉ ለሙሉ ማክተም አለበት። እነዚህ ወንጀለኞች በህግ መጠየቅ አለባቸው። የኢትዮጵያን ህዝብ ብሎም የትግራይ ህዝብ brainwash እየዋሹት ያሉት ማጅራታቸው መመታት አለባቸው። እነዚህን ቆሻሻ ስርዓት ካስወገድን ማንም አይጠጋንም። አሁንም የምንነግርህ እውነቱ ጀነራል አበባው ታደሰ መቀሌ ከተማ ውስጥ ያለ በአሁኑ ሰዓት ትግራይ ቴሌቪዥን fix እያደረጉ ናቸው። እንደነገርኳችሁ ትግራይ ቴሌቪዥን ህወሓቶች ሲሸሹ ቴሌቪዥኑን ከፍተውት ነው የሄዱት። ቴሌቪዥኑ ከስቱዲዮ ውጭ ነው ያለው። ስቱዲዮውን ዋናው የመቀሌ ውስጥ ያለው ስቱዲዮ አዲ ሓቂ አካባቢ ያለው እሱ ባዶ ነው፣ ማንም የለም፣ ተ check ተደርጓል። ሁለተኛው ስቱዲዮ መቀሌ ዩኒቨርሲቲ ነበር የነበረው፣ ከዛ ለቀው ሂደዋል። አሁን አንድ ዋሻ ወይ ደግሞ አንድ ትንሽ ከተማ ገብተዋል። ቴሌቪዥኑ ነበር የከፈቱት። ተንኮላቸው 10 ዘፈኖች ናቸው። 10 ያልቃል። ከዛ ልክ የሆነ ነገር ይመጣሉ። ዘፈን ብቻ ነበር ተንኮላቸው። የዚህን ያህል ነው ስርዓቱ። መቀየር እንኳን አይችሉም። ትናንትና የነበረው ዘፈን አሁንም የተደጋገመ ዘፈን እዚህን ያህል ናቸው። እምበር ተጋዳላይ ይላሉ አስሬ። አሸባሪ ቡድን ተደምስሷል። እጃቸውን ሰጥተዋል። ያመለጡ ያመልጠዋል፣ ግን የትም አያመልጡም። ለምን? ምክንያቱም አቅም ያላቸው ሰዎች አሉ። ከገቡበት ገብተን አንቀን ወደ ህግ እናቀርባለን። አልሰማ ካሉ ወዲያውን ጠባቂዎቻቸው እርምጃ ይወስዳሉ። ይህን የምነግርህ ጠባቂዎቻቸው ስልክ ሲከፈት እንዴት እርምጃ እንደሚወስዱ እናሳያለን።
ኢንተርኔት ስልክ ሲከፈት ጠባቂዎቻቸው እንዲገላቸው እናደርጋለን። አንቀው እንዲያመጣቸው ወይ ደግሞ ታሪክ እንዲሰሩ እንዲገላቸው። ይሄ ቀላል ነው። ጠባቂው የኔ ጓደኛ ዘመዶቻችን ናቸው፣ ከሀገራችን ልጆች ናቸው፣ አብረውን ያደጉ ናቸው። የድሃ ልጅ እንደኛ እኮ ናቸው። እነዚህን ሰዎች የሚጠብቋቸው አብዛኛው የተንቤን ልጆች፣ የሽሬ ልጆች ናቸው እኮ፣ የእንደርታ ልጆች ናቸው። በጣም ቀላል እኮ ነው። ይሄን ሽሬ አሁን ነፃ ነው፣ ተንቤን ነፃ ነው። አሁን ተንቤን በቅርቡ ነፃ ይወጣል። ምንም ችግር የለውም። ያንን ቤተሰቦቻቸው እንኳን እንዳይፈሩ ካልክ በጣም ቀላል ዘዴ ነው። እነዚህን ኦፕሬሽን ይሰራል። ጉድጓድ ውስጥ የቀባ ይሁን ምንም ይሁን ማምለጥ አይችልም። ማንም ማንም ከህግ አያመልጥም። አሁን የምንነግርህ ግን እውነቱ ጀነራል አበባው ታደሰ ዋና ከተማ ሰሜን ኢትዮጵያ መቀሌ ነው ያሉት። አዎ፣ ጀነራል አበባው ታደሰ ነገ በትግራይ ቴሌቪዥን፣ እርግጠኛ ነኝ ዛሬ ፊክስ ያደርጉታል ቴሌቪዥኑ። ነገ በትግራይ ቴሌቪዥን ይቀርባሉ። ትግራይ ቴሌቪዥን ይቀርባሉ ብቻ አይደለም፣ የእናት ጡት ነካሾች ከሃዲዎችን በጆሯቸው ይዘው በቴሌቪዥን ያሳዩናል። ይህን እንደሚያደርጉ እርግጠኛ ነን። በቴሌቪዥን ያሳዩናል። የእናት ጡት ነካሽ የሆነ ቡድንን ቴሌቪዥን ላይ አምጥተው ያሳያቸዋል በሰንሰለት። አንደኛ ለትግራይ ህዝብ እውነት ማወቅ አለበት። የትግራይ ህዝብ ይሄን ሲያይ ደስታውን፣ ምክንያቱም እነዚህ ሰዎች ራሳቸውን እንደ አስማተኛ አድርገው ለትግራይ ህዝብ ዋሽተውታል። በትግራይ ቴሌቪዥን መተላለፍ አለባቸው። እነዚህ ሰዎች ታስረው ታስረው ብቻ ሳይሆን ተቆንጥጠው መናገር ያለባቸውን ዋሽተናል፣ የትግራይን ህዝብ ወንጀለኛ ነን ብለው ቆንጥጥ እያደረግን ማስተላለፍ አለብን። አዎ፣ እየቆነጠጥን ምን ሲሰሩ እንደነበር፣ ሌቦች እንደነበሩ፣ ከሃዲዎች እንደነበሩ፣ መከላከያውን ምን ወንጀል እንደፈጸሙ፣ የእናት ጡት ነካሾች መሆናቸውን ቆንጠጥ እያደረግን በቴሌቪዥን መናገር አለባቸው። በሚገባቸው ቋንቋ እየተቆነጠጡ በቴሌቪዥን ላይ መቅረብ አለባቸው። ከዛ በመከላከያ ህግ መሰረት ዋጋቸው ያገኛሉ። ምክንያቱም መከላከያችን ነው የወጉት። መከላከያ የወጋው በፍርድ ቤት መመላለስ፣ ቂሊንጦ መመላለስ የሚባል ነገር አያስፈልገንም። በመከላከያ ህግ መሰረት መከላከያ ላይ መስጠት አለባቸው እነዚህ ወንጀለኞች። ወንጀለኛ የሀገር አፍራሽ ቡድን በቀጥታ ወደ መከላከያው ህግ መቅረብ፣ በመከላከያ ህግ መሰረት የሀገር ክህደት የፈጸመ በመከላከያ ህግ መሰረት ዋጋውን ያገኛል። የዚህን ያህል ናቸው እነዚህ ወንጀለኞች። አሁንም ሁሉ ጊዜ ነው የምናገረው። ዳዊት ከበደ አሁንም አይታችሁታል። ዳዊት ከበደ አንድ በጣም የሚገርመኝ እኔ መንግስት በጣም በጣም ይገርመኛል። ዳዊት ከበደ ያስተላለፈው መልእክት ተመልከቱት። ምን ይላል መሰላችሁ? ዳዊት ተኽልሽ ሓደራ ከይትልክመና ይላል። ተኽልሽ ሓደራ ከይትልክመና ምን ማለቱ ነው መሰላችሁ? ተክልሽ አደራ እኛንም በዛው እንዳታጠፋን። አዲስ አበባ ላይ ነው እንግዲህ ወንጀል እንፈጽማለን እያለ ያለው። የት ነው ያለው መንግስት? እንግዲህ ዳዊት ከበደ ማለት አዲስ አበባ ላይ ቁጭ ብሏል። መስቀል አደባባይ የመንግስት ቤቶች ላይ ቁጭ ብሏል። ተመልከቱት። የሚገርመው ይህ አሸባሪ ቡድን የመንግስት ቤቶች ላይ ቁጭ ብሏል። የመንግስት ቤቶች በነፃ ይኖራል። ስንቶች ለሀገራቸው መስዋዕት እየከፈለ የመንግስት ቤት ማግኘት አይችልም። ህወሓት የሰጠው ቤት እስካሁን እየኖረበት ነው ያለው። ዳዊት ከበደ ምንድን ነው ያደረገው? ከዚህ በፊት ሀጫሉ ሲገደል፣ ገና ሀጫሉ ከመገደሉ በፊት ምን አለ? ዶክተር አብይ አህመድ የአባይን ግድብ ለማስቀየስ አንድ ታዋቂ ሰው፣ አንድ ከባድ ሰው ይገላል አለ። አንድ ሰዓት አልቆይም፣ ገደሉት የፈለጉትን ሰው። መንግስት ምንም አላደረጋቸውም። በራሳቸው በጻፉት ወንጀለኞች ሳይል ዝም ዝርዝር እንኳን አልገባም። አዲስ አበባ አሁን ደግሞ ለህወሓት መረጃ ያቀብላል። ከዚህ በፊት ምንድን ነው ያደረገው? ጀነራሎች ሲገደሉ ይህን ብሎ ነበር። ቀንጠብጠብ የምትሉት ብሏል። ከህወሓት ላይ የወጣችሁ ቀንጠብጠብ የምታደርጉ ወይ ለህወሓት አገልግሉ፣ ማታገለግሉ ከሆነ ብሏል፣ የውሃ ሽታ ትሆናላችሁ ብሎ አስገደሏቸው። ምንም አልተደረጉም። ዳንኤል ብርሃኔም ይህን ብሎ ነበር። ለሳሞራ የኑስም ይሄን ነበር ያለው። የነዛ ጀነራሎች ዋጋ ታገኛለህ፣ እጣ ፈንታህ ይሆናል ብሎታል። እርግጠኛ ነኝ ግን እንደሱ አታደርግም፣ ትመጣለህ ወደ መቀሌ ነበር ያለው። እነዚህን ሰዎች መንግስት ምንድን ነው የሚሰራው? አሁን የደህንነት መስሪያ ቤቶች ዳዊት ከበደ የት ነው ያለው ካልክ መስቀል አደባባይ የቀበሌ ቤቶች ላይ አለ። ስልኩ ሙሉ ስልኩ በቀጥታ እዚህ ማስቀመጥ ሳይሆን የፈለገው ሰው ስጣለ ስልኩን ሰጠናል። አሁንም መረጃውን አስተላልፈናል፣ ግን በአስቸኳይ መያዝ አለበት። እንደዚህ አይነት ወንጀለኞች ዋጋቸውን ማግኘት አለባቸው። አንድ ሽብር ወንጀል ልፈጽም ነኝ ብሎ እየፈከረ መንግስት ምንድን ነው የሚሰራው? ሀገር አፈርሳለሁ ብሏል ቃል በቃል እኮ። አሁን እኮ ቦምብ እናፈነዳለን ወይ ሮኬት እናስፈነጭፋለን አዲስ አበባ ላይ፣ ግን እኛ እንዳትነኩን ያለው ቃል በቃል ምንም አላንቀራቀርም። በትግርኛ ይሄን ነው የሚለው። እንግዲህ አዲስ አበባ ላይ ምን እናደርጋለን አለ። አንድ ከፍተኛ ነገር እናደርጋለን፣ ግን ያ ነገር ሲመጣ እኛንም እንዳይነካን ተክልሽ አደራ እኛንም እንዳትነካን አለው። እንዳትለክመን እኛንም።
ይህን እያለ ፌደራል ፖሊስ ምንድን ነው የሚያደርገው? ሌሎች አመራሮች ምንድን ነው የሚያደርጉት? መልእክት ሰጥተናል፣ ግን አሁንም አለ ልጁ ቁሟል። ለፌደራል ፖሊስ ወይ ለምንም ብቻ አይደለም፣ ሁልህም ሀገርህ ጉዳይ መቆም አለብህ፣ መጠቆም አለብህ። ዳዊት ከበደ የማያውቀው ሰው የለም። በቀጥታ አሳልፈህ መስጠት እኮ ነው። ስልክ ደውለህ ለፌደራል ፖሊስ ይኸው ራስህን መያዝ ትችላለህ፣ አንገቱን ማለት ትችላለህ። ሀገር አፈርስ ነኝ እያለ፣ አንተ አዲስ አበባን አፈነዳብሃለሁ እያለ በምን አይነት ነው ቆሞ የምጠብቀው? መላው ኢትዮጵያ ሀገሩን መጠበቅ አለበት። መላው ወገኑ ኢትዮጵያን የሚወድ በሙሉ ሀገርን መጠበቅ አለበት። ሀገሪቷን አፈርሳለሁ እያለ እዛው አዲስ አበባ ውስጥ ተቀምጦ እያየኸው አንተ ካፌ ላይ ቁጭ ብለህ አንተ ኢትዮጵያዊ ነህ? መንቃት አለብን ወገኖቻችን። ከዚህ በኋላ ሀገራችን የመጠበቅ ሁላችን ኃላፊነት አለብን። ኢትዮጵያ አሸንፋለች። ኢትዮጵያ እያሸነፈች ለመሄድ አሁንም ሁላችንም ለሀገራችን ዘብ መቆም አለብን። ለፌደራል ፖሊስ ስልካቸው ቁጥር ስጣቸው ብሎኛል። ሰጥቻለሁ፣ ሰጥቻለሁ፣ አስተላልፌያለሁ። ያ ብቻ ግን በቂ አይደለም በእኔ በኩል። ምክንያቱም በፍጥነት ካልተያዘ ፌደራል ፖሊስ ስልክ ሰጥተሃል፣ እሺ ደውለውና ቢሉት ይመጣል። አሸባሪ ቡድን ነው ከዚህ በኋላ እኮ ይሄ ወንጀለኛ። እያንዳንዱ ኢትዮጵያዊ መጠቆም አለብን፣ መያዝ አለብን በራሳችን። ለምንድን ነው የምንፈራው? ኢትዮጵያዊ ነህ አይደለም? ለሀገርህ መሞት አለብህ። ጀግና መከላከያ ሰራዊታችን አፈሙዝ ከያዘ ጋር እየተጋፈጠ ነው ያለው። ይሄኛው ግን አንተ ቤት ላይ ቁጭ ብሎ ላለውን ሶስት ሁናችሁ ሄዳችሁ መያዝ ትችላላችሁ። ሶስት። ከዛ ለፌደራል ፖሊስ ማስረከብ። ሁላችንም የዜግነት ግዴታ አለብን። ሁላችንም፣ ሁሉም ኢትዮጵያዊ ሀገሩን የመጠበቅ ግዴታ አለበት። አሁንም ይህ ነው የምንለው። አንድ መልእክት አለ እንደገና መንግስት ማወቅ አለበት። ሬዲዮ በትግርኛ ትግራይ ውስጥ ያስፈልጋል። በአሁኑ ሰዓት 24 ሰዓት የሚሰራ ሬዲዮ በትግርኛ፣ ምክንያቱም የትግራይ ህዝብ በብዛት ገጠር ነው የሚኖረው። ይህን ህዝባችን በትግርኛ ሬዲዮ ማስተላለፍ አለብን። 24 ሰዓት ቀላል ነው። አንድ ወር ሙሉ እንኳን ቢተላለፍ ድምፂ ወያኔ እኮ 24 ሰዓት ነው የሚሰራው። በትግርኛ ለህዝባችን ሬዲዮ ማስተላለፍ አለብን። ለምን አሁንም የትግርኛ ድምፅ የሬዲዮ ድምፂ ወያኔ እየለፈለፈ ነው ያለው። ገጠር ያለ ህዝባችን እየዋሸው ነው ማለት ነው። አሁንም የድምፂ ወያኔን ትግርኛ ሰብረን ህዝባችን በትግርኛ 24 ሰዓት ማስተላለፍ አለብን። እውነታውን ለህዝባችን ማሳወቅ አለብን። በትግርኛ ካስተላለፍን ህዝባችን በተለይ ገጠር ያለውን ህዝብ አንደኛ የተደበቁትን ወንጀለኞች አጋልጦ ይሰጣል ማለት ነው። የተደበቀ ወንጀለኛው እንዲወጣ በትግርኛ ሬዲዮ መተላለፍ አለበት። ሬዲዮ 24 ሰዓት መስራት ቀላል እኮ ነው ይኸኛው። በሬዲዮ መጠቀም አለብን በትግርኛ። እያንዳንዱ የትግራይ ህዝብ ሬዲዮ ይሰማል። እያንዳንዱ ቤቱ ትግራይ ውስጥ የትግራይ ገበሬ ሬዲዮ ያለው በዛ ሬዲዮ መሰረት አንድ ጋማቸው ይባላሉ። ከዛ በኋላ ምን ይሆናል? ያከትማል። የገደልናቸው ያሉትን እስኪ
ትናንትና ሰምታችሁ ከሆነ 30 ታንክና ባጫ ደበሌ ማርከናል የሚል information ሰምታችሁ ይሆናል።
ያልሰማችሁ ካላችሁ
የሚገርመው ነገር የመረጃው ምንጭ ራሴ ነኝ። ይህን መረጃ ያገኘሁት በመጀመሪያ ራሴ ነኝ። ምክንያቱም ጠላት ምን ሊያደርግ እንደሚችል እየተከታተልኩ ነው የማዋጋው። የውጊያውን የምመራው እንደዛ ነው። የመጀመሪያ information ኑን የተናገረውንም ሰው አውቃለሁ። የጠላትን የዚህን የጁንታውን ቡድን ቡችላ ማን እንደሆኑም አውቃለሁ። ስመራው የነበርኩ 50 አለቃ የነበረ አሁን የጀኔራል ማዕረግነትን ይዞ አገርን ከድቶ፣ ቀደም ነው አገርን የከዳው። አብዲ ኢሌ መኪና ገዝቶለት አገርን ሲያምስ በነበረበት ሰዓት ከእሱ ጋር የቀኝ እጁ የነበረ ነው። አሁን ደግሞ ከጁንታ ጋር ሆኖ ይህን ሲል የነበረ ሰው ነው። በዚህ እኛ በነበርንበት ግንባር የነበረ ማለት ነው። እና በ information ኑ ሰምቼዋለሁ። Information ኑ እንግዲህ በተለያየ መንገድ ወደ mass social media ወጥተዋል። ስለዚህ እግሬ አውጭኝ ብሎ ለራሱ እንዳይማረክ መግቢያ መውጫ የጠፋው ኃይል ባጫ ደበሌ የሚባለውን ሰው እንዴት አድርጎ ሊማርክ ይችላል? አንደኛ ደረጃ ባጫ ደበሌን ሊማርክ ቀርቶ በአይኑ ሊያየው የማይችል ቦታ ነው ያለው። ከባጫ ደበሌ ፊት ለፊት ያለው የሰራዊቱ wave ማዕበል በእንደዚህ አይነት የሚሊሻ ስብስብ ተሰብሮ መሪውን የምትማርክበት ሁኔታ ላይ አይደለንም ያለ ነው። ስለዚህ ማረኩት የተባለው ነገር ሰውየው ይሄ በሬዲዮ ሰራዊታቸውን መዋጋት እምቢ ያላቸውን ሰራዊት ሞራሉን ለመገንባት 30 ታንክንና ጀነራል ባጫ ደበሌ ማርከናል ብሎ ሲል በዛ ሞራሉን ለማን
እኔ የምለው 30 ታንክ የሚማረኩት ውሃ ይጠጡ ነበር ራሱ ባንኩ። በጣም እኮ አንዳንዴ እኮ ይገርመኛል። 30 ታንክ ይላሉ። ታንክ ራሱ መማረክ ውሃ ሲጠጡ ነበር ወይ ታንኮቹ ነው የሚገርመኝ እኮ። 30 ታንክ ከማረክ ሀገር ይዛል ማለት ነው። 30 ታንክ ስትማረክ አንድ ክፍለ ጦር፣ እኔ እኮ በጣም ይገርመኝ አንዳንዴ፣ 30 ታንክ እኮ ውሃ ሲጠጡ የነበሩት ወይ ታንኮቹ? ገላቸውን ነው የታጠቡ የተገኙት ታንኮቹ? እኔ በጣም እኮ ነው የሚገርመኝ። ታንኮቹን ለመማረክ ሻወር ነው እያደረጉ የነበሩት ታንኮቹ፣ 30 ታንክ የሚያክል እንዴ! ውሸታቸው እኮ ማለቂያ የለውም። አንደኛ ታንክ ለመማረክ ከተማ መያዝ አለብህ፣ ሰራዊቱን መደምሰስ አለብህ። እነዚህ ሰዎች እኮ ሸሽተው ሄደው ታንክ ማርከ፣ እኔ እኮ በጣም እኮ ነው ድራማቸው ማለቂያ የለውም፣ ውሸታቸው ማለቂያ የለውም። 30 ታንክ ለመማረክ አንድ ወታደር አንደኛ ገፍትረህ መግባት አለብህ፣ ምክንያቱም ቦታ መግፋት አለብህ። ሁለተኛ ሰራዊትን መደምሰስ አለብህ። ይህ ማለት እንግዲህ የኢትዮጵያ መከላከያ ሰራዊት ውሃ እየጠጡ ነበር ታንኮቹ ማለት ነው። ወይ ሻወር እያደረጉ ነበር ነው። ታንኩ ውሃ ነው ገላው ነው የሚጠጣው የነበረው ሲማርኩት። የዚህን ያህል ነው የትግራይ ህዝብ የሚዋሹን። የትግራይን ህዝብ ክሳብ ክንድዚኦም ዝሕስውና? ተጋሩ ከመይ ኢልኩም ክትሓቱ ትኽእሉ? ሓንቲ ከተማ ዶ ይሓዙ ሰባት 30 ታንክ ክማርኹ ክእሉ? እስኪ ንገሩና እባ። ጀነራል ባጫ ደበሌ መሪኽና ኢሎም። ሓደ ጀነራል ክማረክ ከሎ እኮ እቲ ሰራዊት ክድምሰስ ኣለዎ። እቲ ሰራዊት ከይተደምሰሰስ ከመይ ጌርካ ክትሕዞ ትኽእል? እንዳሃደምካ ዶ ሰራዊት ጀነራል ክትሕዝ ትኽእል ኢኻ? ክትማርኽ ትኽእል ዲኻ? ኣስማት ድዩ? ክሳብ ክንዲዚኣ ማለሊታውያን ዝሕስውና፣ ክሳብ ክንዲዚኦም ማለሊታውያን ዝሓሰቡና ንህዝቢ ትግራይ። ሕጂ እኮ ንህዝቢ ትግራይ እዮም ዝሕስውዎ ዘለዉ። ክትነቅሕ ይግባእካ ትግራዋይ። ይኣክል በሎም። እዞም ማለሊታውያን ሓሶቶም መወዳእታ የብሉን። ስታሊን ወዲ ዓድዋ እዩ፣ ወዲ ጉጅለ ዓድዋ እዩ። እዞም ዓሌታውያን ጉጅለ ይኣክል በሎም። ክሳብ ክንዲዚኦም ዝሕስዉኻ ዘለዉ ረሳሓት ጨማልቕ እዚኦም ዓሌታውያን ጉጅለ ክንጋለሶም ይጋባ። ይኣክል በሎም። ንሱ ጥራይ ኣይኮነን። እዞም ሰባት እዚኦም ብዙሕ ገና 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 ክህትፉ እዮም። ዕድል ተሂብናዮም ሱቕ እንተኢልናዮም መወዳእታ የብሉን። አዎ፣ የእናቴ ያደረሱባት በጣም ያማል፣ ግን ቪዲዮ አለኝ። 1 ደቂቃ ከ10 ሰከንድ ነው እነዚህ ሰዎች ያስተላለፉት። እውነት እዚህ ማሳየት ይቻል ነበር። አዎ፣ ለጊዜው ይቅር፣ ትንሽ ስሜት ይነካል። አዎ፣ በጣም ያማል። እናቴ በእነዚህ ሰዎች በጣም ግፍ ደርሰውባት ብቻ ሳይሆን በጣም በጣም ከፍተኛ መጎሳቀል አድርሰውባታል። ያ ብቻ አይደለም፣ በቤተሰቦቻችን ላይ በጣም ችግር አድርሰዋል። በጣም በጣም ከፍተኛ። እናቴ 1 ደቂቃ ከ10 ሰከንድ ቀርጸው ልከውልኛል የእናቴ ቪዲዮን። እዛ ያሉ ጀግኖች ወንድሞቼ፣ ጓደኞቼ የእናቴ ቪዲዮ እንድልክ ልከውልኛል። ግን ድምፅሽን አሰሚ ስትባል የደረሰባትን በሙሉ ንገሪው ሲሏት በ1 ደቂቃ በ10 ሰከንድ ነች፣ ግን በጣም ብዙ መልእክት ነው ያስተላለፈች። በዛች ሰከንድ በጣም በጣም ለረጅም ዓመት ግን በዚህ በደስታዬ መንባት አልፈልግም፣ እናንተንም ማንባት አልፈልግም። 1 ደቂቃ ከ10 ሰከንድ ነች የተላለፈችው። ግን ምን ያደርጋል፣ ወቅቱ አይደለም። በድል ላይ የእነዚህን ቆሻሻዎች ማዳመጥ የለብንም። አዎ፣ ድላችን ላይ አሁን ያለፈ አልፏል። በቃ እናቴ እንኳን በሰላም በጤናዋ ተረፈች። ለእኔ እሱ በቂ ነው። በስተመጨረሻ የመቀሌ ልጆች እንኳን ደስ አላችሁ። አንድ ሙዚቃ ለመቀሌ ልጆች ልጋብዛቸው ነኝ። መቀለ።
ነዊሕ እዋን ኮይኑ ካብ ዓደይ ተፈልየ፣ ዘዕበየትኒ ኣዶ ከመይ
መቀለ እንኮይኑ ዓይነይ ተፈልየ፣ ዘዕበየትኒ ኣዶ ከመይላ መቀለ። አዎ መቀሌያችን፣ ነገ መቀሌ ከተማ በቀጥታ ትግራይ ቴሌቪዥን ይተላለፋል። እንኳን ደስ አለን ለማለት ነው። ከዚህ በኋላ ጀነራል አበባው ታደሰ መቀሌ ቴሌቪዥንን ነገ ይመርቀዋል። እርግጠኛ ነኝ ፊክስ ያደርጉታል። አሁን እየሞከሩት ነው ያሉት። በቀጥታ በእነዚህ ይተላለፋል። የእነዚህ አሸባሪዎች የመጨረሻ ፕሮፓጋንዳ ያከትማል። ምንም ውሸት አያቆሙም። እነሱ እንደተለመደ ነው። ጀግናው መከላከያ ሰራዊታችን ቀይ ለባሽ መለየው ከጉድጓዳቸው እየቆፈረ እያወጣቸው ናቸው። እስካሁን የተያዙት ወደ ስምንት ከፍተኛ ባለስልጣናት ተይዘዋል። ስም ዝርዝራቸው መንግስት በቀጥታ በህዝብ ለማሳወቅ ስለፈለገ ነው። ከፍተኛ ባለስልጣኖች እስካሁን ተይዘዋል። እንኳን ደስ አለን ለማለት እንፈልገው ብቻ አሁንም መቀሌ ከተማ የመሸጉት የዚህ ቡድን ሌቦች ቡድኖች አዎ ሁመራ እንኳን ደስ አላችሁ። ሁመራ ኔትወርክ ተከፍቷል። መልእክት ቅድም ነበረኝ። የሁመራ ልጆች እንኳን ደስ አላችሁ። ሁመራ ከተማ ኢንተርኔት ኔትወርክ ተከፍቷል። ለመላው የሁመራ ልጆች የዛው አካባቢ የምትኖሩ ራቅ ያለ ቤተሰቦቻችሁ ያሉትም ወደ ሁመራ ከተማ መጥተው ስልክ መጠቀም ይችላሉ። ሁመራ ከተማ ኔትወርክ ተከፍቷል። ዳንሻም ተከፍቷል። እንደሰማነው አድረመጽም ይሰራል። በጣም ደስ ይላል። እንግዲህ መላው ወንድሞቻችን ወገኖቻችን እንኳን ደስ አላችሁ። ኢንተርኔት እየተከፈተ ነው ያለው ሁሉም አካባቢ ሽሬ ምናምን ወደ አዲግራት በሙሉ አሁን በሙሉ ለሙሉ ፊክስ ያደርጉታል። እንግዲህ እነዚህ የተጓዙ ነው ያሉት፣ ይህን እያደረጉ ነው ያሉት። አሁንም ላልሰማችሁ ደጋግመን እናገራለን። ሁመራ ከተማ ኢንተርኔት ስልክ ሙሉ ለሙሉ ተሰርቷል። ቤተሰቦቻችሁን መደወል ትችላላችሁ። ሁመራ ከተማ ኢንተርኔትም ስልክም ይሰራል። ከዚህ በኋላ ነፃ ሆኗል ማለት ነው። ምንም ቤተሰባችሁ የተጨናነቃችሁ የነበራችሁ ብዙዎች ስትደውሉ የነበራችሁ በቀጥታ ወደ ቤተሰብ መደወል ትችላላችሁ ማለት ነው። ምንም ነገር የለም ከዚህ በኋላ ማለት ነው። የሁመራ ከተማ በጣም በጣም ሰላማዊ ህይወት እንዳለ ሙሉ ለሙሉ አረጋግጠናል። ስልክም ተከፍቷል፣ ኢንተርኔትም ተከፍቷል። የሁመራ ልጆች አሁንም በውጭ የምትኖሩ መላው የወልቃይት ሁመራ ሰዎች ቤተሰቦቻችሁ መደወል ትችላላችሁ። ስልክ ተከፍቷል፣ ነፃ ነው። ከዚህ በኋላ አድረመጽም ይሰራል ስልክ፣ ዳንሻም ይሰራል። ማይካድራ ነገ ወይ ከነገ ወዲያ ሊሰራ ብለን ተስፋ እናደርጋለን። ሌሎች አካባቢዎችም እንደዚህ አይነት አካባቢ ይከፈታሉ። በዚህም እኛም መረጃችን እናስተላልፋለን። አሁንም ቤተሰቦቻችሁ መደወል ትችላላችሁ ማለት ብዙዎች ጠይቁን ነበር። የሁመራ ቤተሰብ ያላችሁ የሁመራ ልጆች ወደ ቤተሰባችሁ በቀጥታ መደወል ትችላላችሁ። ወይ ደግሞ ከዛው ራቅ ያሉ ቤተሰቦች ካሉ ሁመራ መጥተው ስልክ መጠቀም እንደሚችሉ በአንዱ አንዱን ደውሎ ማድረግ ይችላልና ሁመራ ከተማ ስልክ ይሰራል። ቤተሰቦቻችሁ ራቅ ያሉ ከሆንም ደውላችሁ ሌሎች እንዲያገናኛችሁ ማድረግ ትችላላችሁ። እንኳን ደስ አለን የምንለው ገና ሁሉ ከተማችን ነፃ ይሆናል። ዳንሻ ዛሬ በጣም በደስታ ሲፈነጥዙ ነበር፣ አይተናል። ቪዲዮ ደርሰናል። የዳንሻ ልጆች በድላቸው በጣም በጣም ከፍተኛ ደስታቸውን እየገለጹ ናቸው። ጅማ፣ አሁንም በተለይ አዳማ፣ ዱከም ብዙዎች ልከውልናል ፎቶዎች። እንኳን ደስ አላችሁ። አዲስ አበባ በጣም በደስታ ነው ያለው። እንኳን ደስ አላችሁ መላው ኢትዮጵያ ሕዝብ፣ ድላችን ተቀዳጅተናል። አሸባሪ ህወሓት እየተለቀሙ ናቸው ያሉት። ነገ ጀነራል አበባው ታደሰ በትግራይ ቴሌቪዥን አሸባሪው ህወሓት ለ45 ዓመት ሲጠቀምበት ነበር። መቀሌ ከተማ ላይ ቁጭ ብሎ አበባው ታደሰ በቴሌቪዥኑ እናየዋለን ማለት ነው። ጀግናው ጀነራል አበባው ታደሰ እንግዲህ እነሱ እንደሰማችኋቸው ገለነዋል ሲሉ ነበር። እንግዲህ የገደሉት ገሏቸው፣ እነሱን የማረኩት ማርኳቸው፣ እነሱ ላይ ቁጭ ብሏል። ጆሯቸውን ይዘው ነገ እያንዳንዳቸው በቴሌቪዥን ያሳየናል። እነዛ ሲፈክሩና ሲመኩ የነበሩ ቡድኖች ነገ በቴሌቪዥንም እናያቸዋለን። ይህ ነው ተስፋችን። እንግዲህ በጣም ደስ የሚለኝ ደግሞ ኢሳት ቴሌቪዥን መቀሌ ይገባል ነገ። ከምንም በላይ ደስ የሚለው ኢሳት እንግዲህ ኢሳት በህወሓት ምን ያህል እንደሆነ ሁላችንም የምናውቀው ነው። ኢሳት ቴሌቪዥን ነገ መቀሌ ከተማ ይገባል። መቀሌ ከተማ ገብቶ በቀጥታ ላይ ያስተላልፋል። ይህ ነው ታሪክ የሚሆነው። እንግዲህ ከዚህ በላይ የሚያስደስት ነገር የለም። ለኢሳት ለዚህ ነፃነት ለዚህ ድል ከፍተኛ ትግል ያደረገ ነው። ከማንም በላይ ሚዲያ ሀገራችን የግል ሚዲያ ሳይኖር ድምፅ የሆነ የኢትዮጵያ ሕዝብ አይናችን ጆሯችን የሆነው ኢሳት ድል ተቀዳጅተዋል። ኢሳት ነገ መቀሌ ከተማ ይገባል። መቀሌ ከተማ በመግባት የፈለገው ፕሮግራም ያስተላልፋል ማለት ነው። እነዚህ የተማረኩት ጉድጓድ ውስጥ ተቀብረው የነበሩት ቡድኖች በሙሉ አውጥቶ ወደ ህዝብ ያጋልጣቸዋል። ይህ ነው። ይህ ደግሞ በኢሳት መታየቱ ትልቅ ድል ነው ለኢትዮጵያውያን። ኢሳትን በአሸባሪነት የፈረጁት ቡድኖች ተማርከው በቲቪ እናያቸዋለን ማለት ነው። የዚህን ያህል ነው ድላችን፣ የዚህን ያህል ነው ታሪክ የሰራው ኢትዮጵያዊነታችን፣ የዚህን ያህል ያሸነፈው። እንኳን ደስ አላችሁ የምንላችሁ። አሁንም መንግስት አዲስ አበባ ሆነው የስርዓቱ አቃጣሪዎች፣ የስርዓቱ ዋና ሽብር ቡድኖች ያለምንም ምህረት ማሰር አለበት። እንደነ ዳዊት ከበደ የመሰሉ ወንጀለኞች መንግስት መታገስ የለበትም። ይታሰሩ በህግ፣ ህጋቸው ታይቶ እንደገናም የፈለጋት ግን አሁን በህግ ቁጥጥር ስር መዋል አለባቸው። እንደዚህ አይነት ወንጀል ፈጻሚዎች የዳዊት ከበደ መሳይ የሽብር ቡድኖች መታሰር አለባቸው። አዲስ አበባ ተቀምጠው በዛ ላይ የመንግስት ቤት ቁጭ ብለው መንግስት እነዚህ አይነት አሸባሪ ቡድኖች በህግ ማዋል አለበት። ምንም መደራደር አያስፈልግም። እንደዚህ አይነት ሰዎች ለትግራይ ህዝብ አይወክሉም። እንደዚህ አይነት አሸባሪ ቡድኖች የትግራይ ህዝብ አይወክሉም። ይልቅ ለትግራይ ህዝብ ሽብር እየነዙበት ነው ያሉት። በትግርኛ እያስተላለፉ ለትግራይ ህዝብ ሽብር እየነዙ ያሉ ቡድኖች መታሰር አለባቸው ያለምንም ምህረት። ይህን ነው የምለው። አመሰግናለሁ። ኢትዮጵያዊነት አሸንፏል። ኢትዮጵያ አሸንፋለች። አዎ፣ ጀግናው መከላከያ ሰራዊታችን ድል በድል ሆኗል። ቀይ ለባሽ መለዮ መቀሌ ገብተው ጉድጓድ ውስጥ እያንዳንዷን በር እያሰሱ ነው ያሉት በአሁኑ ሰዓት እያንዳንዷን። ምክንያቱም አሸባሪ ህወሓት የተቀበረበት ብዙ አይነቶች ነገር ስላሉ እያንዳንዱን ጉድጓድ፣ እያንዳንዱን ቤተክርስቲያን፣ መስጊድ ሳይቀር እየፈተሹ ነው ያሉት። ይህ ስርዓት እንዳያችሁት ቤተክርስቲያን ላይ መስጊድ ላይ ሆኖ ሲተኩስ ነበር። እያንዳንዱ መፈተሽ አለበት። ቄስ ሆኖም ሼክ ሆኖ ልናገኛቸው እንችላለን። ታሪክ ልታዩ ትችላላችሁ። ነገ በቪዲዮ ቀሚስ ለብሰው ሊገኙ ይችላሉ። By the way ቀሚስ ለብሰውም ልናያቸው እንችላለን። እንግዲህ ምክንያቱም እኔ ይሄን ነው የምፈልገው። መንግስት እነዚህ ወንጀለኞች በያዛቸው መልክ ማቅረብ አለበት። እንደ አዲስ ልብስ አስለብሶ ምናምን አያስፈልግም። ቀሚስ ለብሶ ሴት መስሎ ከተገኘ ቀሚሱን አስለብሶ ማሳየት አለበት እኛን። ሼክ ሆኖ ቄስ ሆኖ ከተገኘም ያንን ማሳየት አለበት መንግስት። አዎ፣ እነሱ ያላደረገውን እንኳን ሰው ዶክመንተሪ እያሰሩ እንዴ ቀሚስ ለለበሰው ቀሚስ አስለብሶ ማሳየት አለብን። ምክንያቱም የትግራይ ህዝብ ጉዳቸውን ማወቅ አለበት። እነዚህ ወንጀለኞች ምን አይነት ፈሪዎች እንደሆኑ የትግራይ ህዝብ ማወቅ አለበት። እነዚህ አረመኔዎች የትግራይ ህዝብ ምን ያህል ፈሪዎች መሆኑ ማወቅ አለበት። ከዚህም ለብሰውት በተገኙት ልብስ ቀሚስም ይሁን የቤተ ክርስቲያን የቄሶች ልብስ ይሁን የሸኮች ልብስ ይሁን እሱን ለብሰን መንግስት ማጋለጥ አለበት። ይህን የምንፈልገው። አዎ፣ አሁንም ኢትዮጵያዊነት አሸንፏል። ድል ለመላው ኢትዮጵያ ህዝብ፣ ክብር ለጀግና መከላከያ ሰራዊታችን፣ ክብር ለጀግኖቻችን በሙሉ፣ ለመላው ኢትዮጵያ ህዝብ እንኳን ደስ አለን፣ እንኳን ደስ አላችሁ። ኢትዮጵያዊነት አሸንፏል። አዎ፣ ኢትዮጵያዊነት አሸንፏል፣ ያሸንፋል። ከዚህ በኋላ ማንም አያስቆመንም። በኢትዮጵያዊነታችን በአንድነታችን ዘረኝነት ይህ ጥንብ ስርዓት ቆሻሻ ይዘራልን። የዘር ፖለቲካ ተወግዶ ኢትዮጵያ አሸናፊ ትሆናለች። ኢትዮጵያና ኢትዮጵያዊነት ይለመልማል። እያንዳንዱ ዜጋ ትውልድ ቦታህና ዜግነትህ ብቻ መታወቂያችን ይጻፋል። ለዚህም ዜጎች በተወለዱበት የራስን በራስ መስተዳደር መብታቸው ይከበራል። በመላው ኢትዮጵያ ደግሞ ሂደው መኖርን መስራትም ይችላሉ። ይህ ካደረግን ኢትዮጵያችን አሸናፊ ትሆናለች። ዘረኝነትን መታገል አለብን። ከምንም በላይ ዘረኛ ስርዓት አስወግደን ሌላ ዘረኛ እንዳይመጣብን ዘረኝነትን መታገል አለብን። ዘረኝነትን ካልታገልክ ነገ ሌላ በሽታ ነው የሚሆነው። ህወሓትን ገደልን ማለት ሌሎች ዘረኞች እንዳይመጡ ሁሉም ኢትዮጵያዊ መንቃት አለበት። ከዛ በኋላ ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት ውበት ነው። ኢትዮጵያዊነት መለያችን፣ አርማችን ነው። ያከትማል። ከዚህ በኋላ ለዘረኞች ቦታ የለንም። ድል ለመላው ኢትዮጵያ ህዝብ፣ ድል ለመከላከያ ሰራዊታችን። እንኳን ደስ አላችሁ፣ እንኳን ደስ አለን። ኢትዮጵያዊነት ከዘር በላይ ነው።